አሸባሪ ህወሓት ለጦርነት እየተዘጋጀ ባለበት በአሁኑ ሰዓት የተዋጊ ኃይላችን የውጊያ ግለቱን ጠብቆ እንዲሄድ በማድረግ መከላከያ በአስገራሚ አቋም ላይ እንደሚገኝና ተልዕኮን በሚገባ ለመወጣት በአስተማማኝ ሁኔታ ላይ መኖሩን እየወጡ ያሉ መረጃዎች ይጠቁማሉ። በመሆኑም የተለያዩ የመከላከያ እዞች የመሬት ገጽታ ላይ ሊያጋጥም የሚችል ጠላት ላይ ድል ለመቀዳጀትና ለመደምሰስ የሚያስችለውን ወታደራዊ ልምምድ ማድረጉም እየወጡ ያሉ መረጃዎች ይጠቁማሉ። አዋሽ YouTube channel ከአጫጭር መረጃዎች ጋር ተመልሷል። ጤና ይስጥልን እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ? በዛሬው የግንቦት 17 2014 ዓ.ም ዘገባችን የምንመለከታቸው ጉዳዮች በዘንድሮ የአፍሪካ ቀን ላይ ሆነን ለአህጉራዊ አንድነትና ራዕይ መሳካት ቁርጠኝነታችንን እናረጋግጣለን ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጻቸውን፣ ለአሸባሪው ሸኔ ሊተላለፉ የነበሩ የጦር መሳሪያዎች ከአዲስ አበባ በቅርብ ርቀት በሚገኝ ከተማ ላይ በቁጥጥር ስር መዋሉንና ሌሎችም መረጃዎች እያቀረብን ከኛ ወደ እናንተ የሚቀርቡ ጥንቅሮችን ለወዳጅ ዘመዶቻችሁ በማጋራት የአዋሽ ቻናል ተደራሽነታችንን ያስፉ። የ YouTube ቻናላችንን subscribe በማድረግ በስፋትና በጥልቀት የምናደርሳቸውን መረጃዎችና ትንታኔዎችን ያግኙ። አብራችሁ ስላላችሁ ምስጋናችን ከልብ ነው። አሁን መረጃውን በዝርዝር መመልከት እንጀምራለን። አብራችሁን ቆዩ። ለአህጉራዊ አንድነት ራዕይ መሳካት ቁርጠኝነታችንን እናረጋግጣለን ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። በዘንድሮ የአፍሪካ ቀን ላይ ሆነን ለአህጉራዊ አንድነት ራዕይ መሳካት ቁርጠኝነታችንን እናረጋግጣለን ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ዛሬ የሚከበረው የአፍሪካን ቀንን ምክንያት በማድረግ መልእክታቸውን በማህበራዊ ትስስር ገጻቸውም አስተላልፈዋል። በመልእክታቸውም አያቶቻችን የነበራቸውን ሰላማዊ፣ የተሳሰረችና የበለጸገች አፍሪካን እውን የማድረግ ራዕይን ለማሳካት ቁርጠኛ ነንም ብሏል። የአፍሪካ ቀን በአውሮፓውያኑ ቀን አቆጣጠር ግንቦት 25 በየዓመቱም ይከበራል። ቀኑም የዛሬም የአፍሪካ ህብረት የአፍሪካ አንድነት ድርጅት ሆኖ የተመሰረተበት ቀን መሰረት በማድረግ በመላው አፍሪካ መከበር ጀምሯል። ሀገርን ሊያሸብር በሚያስብ ማናቸውንም የጠላት ኃይል መደምሰስ የሚያስችል ወታደራዊ አቅም መገንባቱን የኢፌዴሪ መከላከያ ሰራዊት ማዕከላዊ እዝ አስታወቀ። እዙ በተለያዩ የመሬት ገጽታ ላይ ሊያጋጥም የሚችል ጠላት ላይ ድል ለመቀዳጀትና ለመደምሰስ የሚያስችለውንም ወታደራዊ ልምምድ ማድረጉም ገልጿል። የማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ እንዳሉት፣ በተለያየ መንገድ ሀገር የማፍረስ አጀንዳ ይዘው በመንቀሳቀስ የሕዝቡን ሰላም ለማወክ በሚዳክሩ የጥፋት ኃይሎች ላይ የማያዳግም እርምጃ ለመውሰድና የዜጎች ደህንነትን ለመጠበቅ ሰራዊታችን ወታደራዊ አቅሙን በከፍተኛ ደረጃም ገንብቷል ብሏል። በእዙ የኮር አዛዥ የሆኑት ብርጋዴር ጀነራል ተስፋዬ ረጋሳ በበኩላቸው ሰራዊቱ ከዚህ ቀድሞ ከጠላት ጋር ባካሄዳቸው አውደ ውጊያ ውሎዎች በርካታ ልምድና ተመክሮዎቹንም እንዳገኘበትም ገልጿል። አሁን ላይ የተፈጠረለትን ፋታ እንደ መልካም አጋጣሚ ተጠቅሞ ያደረጋቸው ወታደራዊ ልምምዶች የዝግጁነቱን ደረጃ አሳድጎታልም ብሏል። በእዝ ደረጃ በተካሄደው ወታደራዊ ልምምድ ላይ የተገኙት የእዝ የኮርና የክፍለ ጦር ከፍተኛ አመራሮች ሰራዊቱ የደረሰበትን ግዳጅ የመፈጸም አቅም ማድነቃቸውን ከኢፌዴሪ መከላከያ ሰራዊት የተገኘው መረጃ ያመለክታል። ለአሸባሪው ሸኔ ሊተላለፉ የነበሩ የጦር መሳሪያዎች በቁጥጥር ስር ዋሉ። በኦሮሚያ ክልል ምዕራብ ሸዋ ዞን አምቦ አካባቢ ለሚንቀሳቀሱ አሸባሪው የሸኔ ቡድን እንዲደርሱ ታቅደው በህገወጥ መንገድ ሲዘዋወሩ የነበሩ ሁለት ብሬን የተሰኙ የቡድን ጦር መሳሪያዎች በቁጥጥር ስር ውሏል። ከኦሮሚያ ፖሊስ የተገኘ መረጃ እንደሚያመለክተው መነሻቸውን አማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ ያደረጉ ሁለት ህገወጥ የጦር መሳሪያ አዘዋዋሪዎች የሰሌዳ ቁጥሩ ኮድ 3 ኦሮ 78699 በሆነ ተሽከርካሪ ሁለት ብሬን የቡድን ጦር መሳሪያ በመጫን ለሸኔ ሽብር ቡድን ለማቀበል ሙከራም አድርጓል ብሏል። ግለሰቦቹ በብሔራዊ መረጃና ደህንነት አገልግሎት በተደረገ ክትትል በኦሮሚያ ክልል ምዕራብ ሸዋ ዞን ሆለታ ከተማ በኦሮሚያ ፖሊስ አማካኝነት ከነጦር መሳሪያዎቹ በቁጥጥር ስር የዋሉ ሲሆን ወደ ሕግ ቀርበው ጉዳያቸውም እየታየ እንደሚገኝም ተገልጿል።
መረጃው እንደጠቆመው ለሸኔ የሽብር ቡድንም ለሌሎቹ ኢ መደበኛ አደረጃጀቶች እንዲደርሱ ታቅደው ሲዘዋወሩ የነበሩ በርካታ የጦር መሳሪያዎች በጸጥታና በመረጃ አካላት በትብብር በቁጥጥር ስርም እየዋሉ ነው ብለዋል። ህገወጦቹ በቁጥጥር ስር እንዲውሉ በማድረጉ ረገድ ህብረተሰቡ የሚሰጠው ጥቆማ ከፍተኛ ሚና እያበረከተ ሲሆን ይህም ተጠናክሮ መቀጠል እንዳለበትም ተገልጿል። እጅግ የተከበራችሁና የተወደዳችሁ የአዋሽ ዩቱብ ቻናል ቤተሰቦች፣ ለዛሬው አጫጭር የያዝናቸውን መረጃዎች በዚሁ ፈጸምን። በመጨረሻም ቻናላችንን like፣ share እና subscribe ማድረግ እንዳትረሱ እያልን በሌላ ዝግጅትና ፕሮግራም እስከምንገናኝ ድረስ ቸር እንሰንብት።